አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሕዝቦች የዘመናት የአኗኗር ሂደት ውስጥ እንደ ስልጣኔ ደረጃው፣ እንደ ሰዎች አሰፋፈርና ስርጭት፣ እንደ አገዛዙ መጥበቅና መላላት፣ ሌላም ሌላም እውነታዎችንና መነሻ ጭብጦችን መሠረት ባደረገ የተለያዩ የአስተዳደር ሥርዓቶችን በምድራችን ላይ ብዙዎች ለማየትና ለመኖር ችለዋል። እየኖርንም ነው። የምልከታ አቅጣጫችንን በጠበበው መንገድ ለማስኬድ ሐሳባችንን ወደምናተኩርበት ርዕሰ ጉዳይ እናዘንብልና አስተዳደራዊ ሥርዓትን መነሻ አድርገን መዳረሻችንን የፌዴራል አወቃቀር ያለው ሥርዓታችን ላይ እናድርገው። ታሪክ የሚያሳየን እውነታ ሰዎች ተረጋግተው በአንድ አካባቢ ተሰባስበው መንግሥት የሚባለውን እሴት ከመፍጠራቸውም በፊት ሆነ ከፈጠሩት በኋላ በመካከላቸው እንዳለው ልዩነት ስፋትና ጥበት፣ እንደ ባህል ወጋቸውና የሀብት መጠናቸው ብሎም እንደደረሱበት የስልጣኔ ምጥቀትና ጥልቀት ልዩነት የፖለቲካ ሕይወትና በጥፍጥናውም ሆነ በምሬቱ ሊያነሱት እንደምን እንደተዳደሩ አሊያም እንደተገዙ እየዘከሩ ነው። የባሪያ አሳዳሪው ሥርዓት አልፎ የፊውዳሉ ሲተካ ይዞት የመጣው አስተዳደር መርህ ነበረው። ይኸውም ተለውጦ በከበርቴው አብዮት የቡርዣው አገዛዝ ሲበረታ ይዞት የተነሳው የቅኝ አገዛዙ የከፋፍለ ግዛው እሳቤ ተግባራዊ ሲሆን፣ በጎኑም የኮሚኒዝም ዓለም ልዩነትን ማመን ተስኖት ማዕከላዊነትን ማዕከል አድርጎ የጭፍለቃ ፖሊሲውን ሲያራምድ፣ ይህን የመሳሰሉ ሌሎችንም ገድላት የዓለማችን የፖለቲካ ድርሳናት በቀይና በጥቁር ቀለም አዥጎርጉረው ያሳዩናል። በሰለጠነው የዛሬ ዘመን በዓለም ላይ የምንመለከተው የመንግሥት አወቃቀር፣ የሕዝብ አስተዳደር ሥርዓት በአብዛኛው በሁለት ባላዎች ላይ ተሰቅሎ በሚውለበለብ መርህ ሆኖ የሚመሩ መሆኑን ነው። በእርግጥ አፍን ሞልቶ ይቺ ሀገር ሙሉ ለሙሉ ማዕከላዊ ነች አሊያም ሙሉ በሙሉ የፌዴራል ስርዓትን አራማጅ ነች ብሎ ድምዳሜ ላይ ለመድረስ የሚያዳግቱ በርካታ ነገሮች ቢኖሩም፣ እነኚህ ሁለት መስመሮች ግን በአብዛኛው ባለንበት ዘመን ላይ የሚሰራባቸው የፖለቲካ አገራዊ መዋቅሮች ናቸው። የእኛም አገር እምዬ ኢትዮጵያ በታሪኳ የምትነግረን ሁለቱን መንገድ አፈራርቃ እንደተጓዘችበት ነው። የትኛው አስፓልት የትኛው ፒስታ እንደሆነባት ልጆቿ ቢመሰክሩላትም፣ በተለይም ሥርዓተ ደርግ ወድቆ በኢህአዴግ የፖለቲካ ትወና ኢትዮጵያና ሕዝቦቿ መተዳደር ከጀመረን ጊዜ አንስቶ የፌዴራል ሥርዓትን በተለይም ዘርና ቋንቋን መሠረት ያደረገን ሥርዓት ተግባራዊ ማድረግ መተዳደር ከጀመርን እነሆ 2 አስርት ዓመታትን አስቆጥረናል። በመሠረቱ ለእኛ ሀገር የሕዝብ ስርጭትና የብሔር ጥያቄዎች ትክክለኛው ምላሽ ፌዴራሊዝም ሊሆን እንደሚችል እጅግ በርካታ አስተያየቶች የሚስማሙበት እሳቤ ነው። ነገር ግን እውን ይሄ ሥርዓት በሀገራችን በአግባቡ እየተሠራበት ነው ወይ? ጠቀመን ወይንስ እንደተባለው ከፋፈለን? ፌዴራሊዝም ለኢትዮጵያ በእርግጥም አማራጭ የሌለው አቅጣጫ ነው? ለመሆኑ ፌዴራሊዝም በእኛ ሀገር አለ እንዴ? የሚሉ በርካታ ማለቂያ የሌላቸው ጥያቄዎች በተለያዩ አጋጣሚዎች ሲነሱ ይስተዋላል። በዚህ ዝግጅታችን ጥቂቶቹን ሐሳቦች እንዲህ እንመለከታለን። በመጀመሪያ አጠቃላይ ሁኔታውን እንመልከት። ባለንበት ዘመን 200 ይጠጋሉ ተብለው ከሚገመቱት የዓለማችን ሉዓላዊ አገራት በፌዴራል የመንግሥት ሥርዓት አወቃቀር የሚተዳደሩት የእኛዋን ኢትዮጵያ ጨምሮ ሁለት ደርዘን አይሞሉም። እነኚህ አቅጣጫቸውን በፌዴራል ሥርዓት ያስቃኙ አገራት በጣም ትልቅ የሚባል የቆዳ ስፋትና የሕዝብ ስርጭት ከያዙ እስከ ትናንሽ አገራት እስኪባሉ ባሉት እጅግ የተሰበጣጠረ ባህልና ዘር ካላቸው አንድ አይነት ቋንቋ፣ ባህልና ዝርያ እስካላቸው አገሮች የሚዳረስ ሆኖ እናገኘዋለን። በሌላ መልኩ አሁንም እጅግ የተለያዩ ሰዎች በዘር፣ በቋንቋ፣ በሃይማኖትና በባህል ያሉባቸውና በስፋታቸውም እጅግ ትልቅ ሊባሉ የሚችሉ አገሮች በማዕከላዊ የመንግሥት አወቃቀር ይተዳደራሉ። ይሄ ምናልባት ፌዴራሊዝም ብቸኛው መንገድ ነው እንዳንል የሚያደርገን ይሆናል። ለመሆኑ ፌዴራሊዝም ምንድን ነው? መልሱን እንዲህ እናቀርባለን። በርካታ አጥኚዎች እንደሚሉት ፌዴራሊዝም የሚባለው ሐሳብ ዛሬ የተፈጠረ ሳይሆን በጥንታውያኑ ግሪኮችና ሮማውያን ይሰራበት ከነበረው ስርዓት በመጠኑ የተቀዳ እንደሆነ ነው። ፌዴራሊዝም የሚለውም ቃል ምንጩ ከላቲኑ ፌድሮስ ከሚለው ቃል ሲሆን አንድምታውም ኅብረትና አብሮ መኖር የሚለውን በመግባባት ላይ የሚፈጠርን አብሮነትና ከጋራ ፍላጎት ጋር ማዋቀርን የሚያስገነዝብ ነው። በጥቅሉ ግን ፌዴራሊዝም የሚለው አይዲዮሎጂ የተለያዩ የሰው ልጆችን እሳቤና ጉዳዮችን ሐሳባዊ በሆነ አወቃቀር ልዩነቶችን በአንድነት ውስጥ በድንቅ ከበሬታ ለማንጸባረቅ መቻልን ነው የሚያስረዳን። የፌዴራል እሳቤ መመሪያ የሚያስገነዝበን ልዩነቶች በሰፈኑበት ሁኔታ መንግስት ማዕከላዊ እስካልሆነ ድረስ ህዝቦች ራሳቸውን በራሳቸው ለማስተዳደር ይቻላቸው ዘንድ በተወሰነ ደረጃ ስልጣንና ኃይል ሊሰጣቸው እንደሚገባ ነው። ጀርመናዊው የፖለቲካ ፈላስፋ ጆሃን ኤስ ሚል በጻፈው መጽሐፍ ካሰፈራቸው ቁም ነገሮች መካከል ስለዚሁ ጉዳይ የጻፈው ሐሳብ ነው። በአንድ አገር ውስጥ መንግሥት ጥላ ስር የሚኖሩ ነገር ግን እርስ በርስ የማይገጥሙ ወይም ከአንድነታቸው ይልቅ ልዩነታቸው የሰፋ ህዝቦች ከምንም በላይ በፌዴራል ስርዓት ቢዋቀሩና ቢኖሩ መልካም ነው። ይሄ ማለት ግን እንደ ባህር ማዶ ሰዎች እርስ በርስ እየተያዩ በክፋት ይፈላለጋሉ ሳይሆን ይልቁንም ልዩነታቸው እንዳለ ጥላቻና መናናቅን ከመካከላቸው አውጥተው ከውጭ ሊወጋቸው አሊያም ተጽዕኖ ሊያሳድርባቸው በሚሞክር ኃይል ላይ የጋራ ክንዳቸውን በአንድነት ሊያነሱ እንደሚገባ ነው የሚነግረን። የፌዴራል ስርዓት ሊፈጠር የሚችልበት መንገድ የተለያየ ነው። በተለይም ይሄ ስርዓት በሁለት መንገድ ሊፈጠር እንደሚችል በርካታ ጸሐፍቶች ይስማማሉ። የመጀመሪያው በፌዴሬሽን ስርዓት ወደ አንድነት መምጣት የምንለው ሲሆን ፌዴሬሽኑ ሊፈጠር የሚችለው የተለያዩ ሉዓላዊነት ያላቸው አገራት በጸጥታ ጉዳይ አሊያም የመንግስታቸውን ብቃት ለማሳደግ በመስማማት የነበራቸውን የተናጠል ሉዓላዊነት በመሰዋት የፌዴራል ስርዓትን ሲፈጥሩ ነው። ለምሳሌ አሜሪካውያኑ በቅኝ ገዣቸው እንግሊዝ ላይ አምፀው ነፃ ከወጡ በኋላ የተለያዩ ሉዓላዊ 13 ሀገራት ነበሩ። ሲመለከቱት ያላቸው የቋንቋ አንድነትና የኢኮኖሚ እድገት የሚለያያቸው አልሆነም። ከዚህ ይልቅ አንድ መሆን ቢችሉ የተሻለ አቅም ፈጥረው ዓለምን ሊገዙ እንደማይሳናቸው አለሙ፣ አደረጉት። በዚህም በፌዴራል ስርዓት ተዋቅረው በማዕከላዊ መንግስትና በክልሎች መካከል ስልጣን ተከፋፈሉ። ሌሎች አገሮችንም ጨምረው የፈጠሯት አገር አንድም ለዚህ ስርዓት እንደ ናሙና የምትቆጠር ብሎም የዓለም ፈላጭ ቆራጭ ሆነች። ለነገሩማ ኤርትራም ከቅኝ አገዛዝ ነፃ ስትወጣ ወደ እናት አገሯ በፌዴሬሽን ትዋሃድ ተብሎ ተሞክሮ ነበር። እንዳይሆን እንዳይሆን ያደረጉት ሰዎቻችን ልዩነትን ያለመቀበል ልክፍት ምክንያት ችግር ፈጥረው ዳፋቸው እስከ ዛሬም አለቅ ብሎ ከአጋም የተጠጋ እንዲሉት ዘላለም እናለቅሳለን እንጂ። ሁለተኛው አንድ ወይም ማዕከላዊ የነበረችውን አገር ፌዴራል ስርዓት ማዋቀር የሚባለው ነው። ይህ አይነቱ የፌዴራል ስርዓት መስመር በአብዛኛው የዘር፣ የአካባቢና ሌሎችንም ልዩነቶችን ምክንያት አድርጎ የሚነሳን ፖለቲካዊ ግጭትን ለማስቀረት ታስቦ የሚሰራበት ነው። ለምሳሌ ናይጄሪያ ከእንግሊዝ ቅኝ አገዛዝ ስር እንደ አውሮፓውያን አቆጣጠር በ1960 ዓ.ም ነፃ ከወጣች በኋላ በሦስት ትላልቅ ጎሳዎች መካከል ተከፋፍላ በርስ በርስ ጦርነት ስትታመስ ከቆየች በኋላ በ1967 ዓ.ም ነው በፌዴራል ስርዓት መልሳ ሕይወት ለመዝራትና ሀገር ለመሆን የቻለችው። ለነገሩ የኢትዮጵያ መስመር በዚህኛው የተጓዘ ይመስላል። ነገር ግን በዚህ የማይስማሙ ወገኖች ሌላ ሶስተኛ መደብ አውጥተውለት በእንግሊዝ አፍ Putting Together Federation በማለት ይገልጡታል። ምናልባትም ዘርን መሰረት ያደረጉት የኢትዮጵያ ስብስብ ፓርቲዎች ማዕከላዊነት ያልተለየውን የፌዴራል ስርዓትን እንደ ፖለቲካዊና አስተዳደራዊ ተቋም አድርጎ በመግባባት የፖለቲካ የበላይነትን ያገኘበት መንገድ ነው። በአብዛኛው ለሁለተኛው ልዩነት ፌዴራሊዝም በአመዛኙ የሚሰጠው ምክንያት በጎሳዎች መካከል የሚፈጠርን ግጭት ለማስቀረት እንደ ሁነኛ መፍትሄ ተደርጎ ሲሆን፣ ከዚሁ ጋር ተያይዞ ግን የልዩነቶችን ባህል ማክበር ብቻ ሳይሆን የጋራና ወደ ውህደት ሊያደርሱ የሚችሉ ባህሎችንም አጥብቆ መንከባከብ እጅግ ጠቃሚ ነው። በመሰረቱ የፌዴራል መንግስት ሲመሰረት በህዝቦች ፍላጎት ላይ ተመስርቶ መሆን ያለበት ጉዳይ ሲሆን፣ ማህበራዊ ፍትህና ዲሞክራሲ ባልተለየው መልኩ ሲሆን፣ ማዕከላዊ መንግስትም የክልሉ መንግስት ባላቸው ስልጣን በአግባቡ እንዲጠቀሙ ለመፍቀድ መቻሉን እርግጠኛ መሆን አለበት። ምናልባት የፌዴራል ስርዓቶች ለቅርጻቸው ሊለያዩበት የሚያስችላቸው ጉዳዮች ሊኖራቸው ይችላል። ነገር ግን በሁሉም ውስጥ ራስን ማስተዳደርንና በጋራ መተዳደርን በአንድነት ተቀናጅተው እናገኝበታለን። ክልሎች የራሳቸውን ጉዳይ በራሳቸው ለማስተዳደር የሚችሉበትን መብት ቢያንስ በተወሰኑ የፖሊሲ አቅጣጫዎች ላይ መወሰን እንዲችሉ ስልጣኑ ሊኖራቸው ሲገባ፣ ጎን ለጎን ለማዕከላዊ መንግስቱ የጋራ ጉዳያቸውን በተወሰኑ አቅጣጫዎች እንዲመራቸው እውቅና የመስጠት ኃላፊነት ይኖርባቸዋል። እዚህ ላይ አንድ ጠርቶ መታየት ያለበት ቁም ነገር አለ። ያልተማከለ አስተዳደርና ፌዴራሊዝም ያላቸው ልዩነት። ያልተማከለ አስተዳደር በፌዴራሊዝም ስርዓት ውስጥ ያለ የማስፈጸሚያ መሳሪያ ሲሆን፣ በተመሳሳይ ለማዕከላዊነት የመንግስት አወቃቀርም መሳሪያ ለመሆን ይችላል። ልዩነታቸው ማዕከላዊ አገራት በሕገ መንግስታቸው መመሪያ መሰረት ማዕከላዊ መንግስቱ ስልጣን ለክፍለ ሀገራት በማከፋፈል ትናንሽ መስተዳደራትን መፍጠር ቢችልም፣ ከፍተኛው ስልጣን የሚኖረው ከማዕከላዊ መንግስቱ ይሆንና በፈለገው ጊዜ የሚሰጣቸው በፈለገው ጊዜ የሚነሳቸው ይሆናል። ነገር ግን በፌዴራል ስርዓት ውስጥ ያለው ያልተማከለ አስተዳደር የክልል መንግስታት በራሳቸው ሕገ መንግስታዊ ስርዓት እንዲተዳደሩ የሚፈቅድላቸው ብቻ ሲሆን፣ ክልላቸውን ወክለው ለጋራ ጉዳያቸው ከሌሎች ክልሎች ጋር በመተባበር የፌዴራል መንግስትን ይፈጥሩታል እንጂ አይፈጥራቸውም። በእርግጥ የፌዴራል መንግስቱ ክልሎች የላቀ ኃይልና ስልጣን ይኖረዋል። ይሁን እንጂ ክልሎች በሕግ የተከለለላቸውን ግልጥና ዋስትና ላለው መብታቸው ማዕከላዊ መንግስትን እጁን ከማስገባት እንዲታቀብ ይከለክልላቸዋል። ለመሆኑ የፌዴራሊዝም ስርዓት ለምንና እንዴት ይጠቅማል ደግሞ ብለን ከጠየቅን በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን እንደምንገናኝ ተስፋ እናደርጋለን። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።